ጽናት ሚኒስትሪ ብዙ ወዳጆች አሉት። ምናልባት አዲስ ልደት ብቻ አይደለም፣ እንግዲህ እየሰፋች ነው፣ ድክ ድክ እያለች እየወረሰች ነው። ገና ግን ስትጸነስ ጀምሮ ግን ከጎን የቆመችው ማነች? እህታችን ሰርኪ ነች። ስለዚህ ሰርኪ ወደዚህ ጋብዝና ጽናት ምን ደረሰች ከጽንሰቷ እስካሁን ድረስ የሚለውን ታብራራለች።
እንኳን ደህና መጣችሁ። እናመሰግናለን ጥሪያችንን አክብራችሁ ስለመጣችሁ። ትንሽ ስለ ጽናት ያለችኝ ጽሑፍ ላቀርብ ነው። ውድ የአብያተ ክርስቲያናት መሪዎች፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶችና የጽናት ቤተሰቦች፣ ጥሪያችንን አክብራችሁ ስለተገኛችሁልን ልባዊ ምስጋናችንን እናቀርባለን። ጽናት ሁለንተናዊ የወንጌል ስርጭትና የቤተ ክርስቲያን ጥራት መመዘኛ አገልግሎት ራዕይ የኢትዮጵያን አብያተ ክርስቲያናት በመልካም ምስክርነት ራሷን ጠብቃ ሁለንተናዊ የሆነውን ወንጌል ለቀጣዩ ትውልድ እንድታስተላልፍ የትምህርት፣ የምክርና የስልጠና ድጋፍን መስጠት ነው። ራዕያችንን ለመፈጸም እንዲረዳን ቤተ ክርስቲያንን በማጥራት፣ ህብረተሰቡን በማስተማር፣ ወጣቶችን በመምራትና የአካል ጉዳተኞችን በመደገፍ በሚከተሉ ሶስት መሰረታዊ ፈርጆች ላይ ትኩረት እናደርጋለን። የኢትዮጵያ አብያተ ክርስቲያናት መሪዎችን ኑሮ፣ አንደኛ ማለት ነው። የኢትዮጵያ አብያተ ክርስቲያናት መሪዎችን ኑሮ፣ አስተምህሮና የሞራል ደረጃ እየተከታተሉ ለህብረቱ በማሳወቅ ህዝቡን ከስህተት መጠበቅ። ሁለተኛ፣ ወጣቱ ትውልድ መንፈሳዊ ብስለቱን፣ ስሜታዊ ብስለቱንና የአእምሮ ብስለቱን በማሳደግ ለወገንና ለቤተ ክርስቲያን የተሻለ ዜጋ ማፍራት። ሶስተኛ፣ የአካልና የአእምሮ ጉዳት ላላቸው ወጣቶች የእግዚአብሔርን ፍቅር በተግባር በመግለጥ በውስጣቸው ያለውን ጸጋና ክህሎት መጠቀም እንዲችሉ መርዳትና ስለ እነዚህ ወገኖች በህብረተሰባችን ውስጥ ያለውን የአስተሳሰብ ችግር መቅረፍ። ጽናት በይፋ አገልግሎቱን መስጠት ከጀመረበት ሴፕቴምበር ወር 2017 ዓመተ ምህረት ጀምሮ ሶስት መጽሐፍቶችን በማሳተም ለወጣቶችና ለቤተ ክርስቲያን አገልጋዮች ስልጠናን በመስጠት በርካታ አጫጭርና መካከለኛ ጽሑፎችን በማሰራጨት ይገኛል። የጽናት አገልግሎት በሜሪላንድና አካባቢዋ በሚኒስቴር ደረጃ ተመዝግቦ በፌዴራል መንግስት IRS እውቅና ያለው ሲሆን የሰሜን አሜሪካ ወንጌላዊ አብያተ ክርስቲያናት ህብረት ውስጥም አባል በመሆን አብያተ ክርስቲያናትንና ወጣቶችን እና የአካል ጉዳተኞችን ወደ ክርስቶስ መስቀል ለማቅረብ የድርሻችንን እየተወጣን ነው። የጽናት አገልግሎት ራዕዩን ለማስፈጸም ካቀደው መርሃ ግብሮች አንዱ በዓመት አንድ ጊዜ የኢትዮጵያ አብያተ ክርስቲያናት መሪዎችንና ምዕመኖችን የሚያሳትፍ አገር አቀፍ ሲምፖዚየም ማዘጋጀት ይገኝበታል። የዛሬው የባላደራነት ጥሪ ሲምፖዚየም የእቅዳችን አንዱ ክፍል ሲሆን የሲምፖዚየሙ ዓላማ አደራን መሸከም የሚችሉ ትውልድ በማፍራት ሂደት በዘመናችን ያሉ ተግዳሮቶችን፣ መፍትሄዎቻቸውን በጥልቀት በመዳሰስ መለኮታዊ ኃላፊነታችንን በአግባቡ እንድንወጣ ለማሳሰብ ነው። ለዛሬ ከታቀዱት ጥናታዊ ጽሑፎች፣ የመድረክ ውይይቶችና ጥያቄና መልስ ጊዜዎች በተጨማሪ በአይነታቸው ልዩ የሆኑ አቡቀለምሲስና የባላደራነት ጥሪ የተሰኙ መጽሐፍትን ለሕዝቡ ያቀርባል። ስለዚህ በ2019 ዓመተ ምህረት በምናደርገው ዓመታዊ ሲምፖዚየም ላይ በሰሜን አሜሪካ አካባቢ የሚገኙ ወንጌላውያን አብያተ ክርስቲያናትንና ሌሎችን የሃይማኖት አባቶች እንዲሁም ጥሪ የተደረገላቸውን እንግዶች በሙሉ ተሳታፊ በሚሆኑበት ሁኔታ እንዲሆን እናመቻቻለን። በምናነሳቸው ርዕሰ ጉዳዮች ላይ ጥናታዊ ጽሑፎችን በማቅረብ ለማስተማርና ለመምከር ጸጋና ብቃቱ ያላቸው ወገኖችን እንጋብዛለን። እርስዎም ራዕያችንን ተረድተው ከእኛ ጎን እንዲቆሙ በአክብሮት እንጠይቃለን። በክርስቶስ ፊት የማናሳፍር አገልጋዮች እንድንሆን ጌታ ጸጋውን ያብዛልን።
እግዚአብሔር ይመስገን።